የሆድ ህመም አጋጥሟችሁ ወይም የጤና ምርመራ ለማድረግ የሆድ አልትራሳውንድ ስትመረመሩ የሐሞት ጠጠር አለባችሁ የተባላችሁ ሰዎች እና በተጨማሪ እነዚህ የምጠቅሳቸውን ምልክቶች ከሌሏችሁ ለሐሞት ጠጠር የቀዶ ሕክምና ማድረግ አያስፈልጋችሁም ማለት ነው። ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የተመቻችሁን ቪዲዮ like እና share በማድረግ ድጋፋችሁን ስለምትገልጹልኝ አመሰግናለሁ። ስለ ሐሞት ጠጠር የቀዶ ሕክምና ምክንያቶች ከማየታችን በፊት ስለ ሐሞት ፊኛ እና ስለ ሐሞት ጠጠር ምንነት በቀላሉ ላስረዳችሁ። የሐሞት ፊኛ በቀኝ የላይኛው የሆዳችን ክፍል ከጉበት ስር የሚገኝ የሆድ ዕቃ አካል ነው። ይህ የሐሞት ፊኛ ዋነኛ ጥቅሙ በጉበት የሚመረተውን የሐሞት ፈሳሽ ማጠራቀም እና እንደ አስፈላጊነቱ ያጠራቀመውን የሐሞት ፈሳሽ ወደ የመጀመሪያ ትንሹ አንጀት ክፍል መልቀቅ ነው። ይህ የተለቀቀው የሐሞት ፈሳሽ ደግሞ ጥቅሙ አንጀት ውስጥ በተለይ ቅባትነት ይዘት ያላቸውን ምግቦች በምንመገብበት ጊዜ ለመፍጨትና ለማብላላት ይጠቅማል። የሐሞት ጠጠር ማለት በተለያዩ ምክንያቶች የሐሞት ፊኛ ውስጥ የሚፈጠር ጠጠር ማለት ነው። ታዲያ ይህ ጠጠር ያለበት ሰው ቅባትነት ያላቸውን ምግቦች በሚመገብበት ጊዜ ጠጠሮቹ ከተጠራቀመው የሐሞት ፈሳሽ ጋር አብረው ወደ ትንሹ አንጀት ክፍል ለመውጣት ሲሞክሩ የሐሞት ፊኛ አንገት ቱቦ ውስጥ በመቀርቀር መስመሩን ለጊዜው ይዘጋሉ። በዛ ጊዜ የሆድ ህመሙ ይከሰታል ማለት ነው። የሐሞት ጠጠር የሆድ ህመም በባህሪው የላይኛው የቀኝ ሆድ ወይም የላይኛው የመሃል ሆድ አካባቢ የሚሰማ ህመም ሲሆን ከጨጓራ ህመም ጋር ተመሳሳይነት አለው። ህመሙም ፋታ የሌለው ከ1 እስከ 5 ሰዓት ድረስ ሊቆይ የሚችል እና ከዚያም የሚለቅ ህመም ሲሆን በቀኝ በኩል ወደ ጀርባ የሚሄድ ወይም ከጀርባ ህመም ጋር ሊያያዝ ይችላል። ከህመሙ ጋር በተያያዘ ማቅለሽለሽ እና ማስመለስም ሊከሰት ይችላል። አብዛኛውን ጊዜ የማቅለሽለሽ ስሜት ስለሚኖር በራስ ፍላጎት ጉሮሮን በጣት በመንካት ማስመለስ ሊኖር ይችላል። አብዛኛውን ጊዜ ይህ ህመም የሚከሰተው ማታ ማታ እና በተለይ ቅባትነት ያላቸውን ምግቦች ወይም በአንድ ጊዜ ብዙ ምግብ ስትመገቡ ነው። ታዲያ ይህ ህመም ጨጓራ እና አንጀት የተመገብነውን ምግብ ፈጭቶ እና አዋህዶ እስኪጨርስ ድረስ የሐሞት ፊኛ ጠጠሩ እንደተቀረቀረ ይቀጥልና ይህ የምግብ መፈጨት ስርዓቱ ሲያልቅ የሐሞት ፊኛ እንቅስቃሴ ስለሚቀንስ የተቀረቀረው ጠጠር ወደ ቦታው ይመለሳል። በዚህ ጊዜ ህመሙ ይጠፋል ማለት ነው። ከዚህም በኋላ የዚሁ አይነት ተመሳሳይ ሁኔታዎች እና የሆድ ህመም በተደጋጋሚ ይከሰታል ማለት ነው። ነገር ግን ይህ ሁኔታ የሚደጋገም ከሆነ በሕክምናው በጣም የሚያስፈሩ እና ሕይወትን አደጋ ላይ ሊጥሉ የሚችሉ ሶስት የጤና እክሎችን ያስከትላል። አንደኛ፣ የሐሞት ፊኛ መብገንና ኢንፌክሽን መፈጠር። ይህ ችግር የሚከሰተው የሐሞት ጠጠሩ ከሐሞት ፈሳሽ ጋር ለመውጣት ሲሞክር የሐሞት ፊኛ አንገት ቱቦ ውስጥ ይቀረቀር እና የምግብ መፈጨት ስርዓቱ ካለቀ በኋላ ወደ ከረጢቱ ለመመለስ ሳይችል ይቀራል። ይህ ደግሞ በጊዜ ሂደት የሐሞት ፊኛ ውስጥ የተጠራቀመው የሐሞትና የሐሞት ከረጢት ፈሳሽ እንዲጠራቀም እና ኢንፌክሽን እንዲፈጠር እንዲሁም የሐሞት ፊኛ የደም ዝውውር እንዲቀንስና እንዲቋረጥ በማድረግ የሐሞት ፊኛ መመርቀዝ እና መበስበስ ከከፋም እና በጊዜ ካልታከመ የሐሞት ፊኛው በመቀደድ የሆድ ዕቃ ውስጥ የመረቀዘውን ፈሳሽ በመልቀቅ ሕይወትን አደጋ ላይ ለሚጥል የሆድ ዕቃ ግድግዳ ብግነት ያጋልጣል ማለት ነው። የሐሞት ፊኛ ብግነት መኖር የሚያሳያቸው ምልክቶች የሐሞት ጠጠር ህመሞቹ እንዳሉ ሆነው የሚለየው የሆድ ህመሙ ከ24 ሰዓት በላይ የሚቆይ፣ ካልታከመ ፋታ የሌለው የቀኝ የላይኛው የሆድ ክፍል እና ወደ ጀርባ የሰውነት ክፍል የሚሄድ ህመም እንዲሁም ትኩሳት መኖር ናቸው። ሁለተኛ፣ የሐሞት ፈሳሽን ወደ ትንሹ አንጀት የሚወስደው ቱቦ መስመር መዘጋት እና መብገን።
ይህ ችግር የሚከሰተው የሐሞት ጠጠሩ ከሐሞት ፈሳሹ ጋር አብሮ በመፍሰስ እንደ አጋጣሚ የሐሞት ፊኛ አንገትን አልፎ የሐሞት ፈሳሽን ከጉበት እንዲሁም ከሐሞት ፊኛ ወደ ትንሹ አንጀት ክፍል የሚያደርሰው ቱቦ ውስጥ ተቀርቅሮ ሲቀር ነው። ታዲያ ይህ ሁኔታ ሙሉ በሙሉ ከጉበት የሚመረተውን እንዲሁም ከሐሞት ፊኛ ውስጥ የተጠራቀመውን የሐሞት ፊኛ ፈሳሽ ጤናማ በሆነ መልኩ ወደ ትንሹ አንጀት ማለፍ እንዳይችል ያደርጋል። ከዚሁ ጋር በተያያዘ ያለ አግባብ የሐሞት ፈሳሽ ንጥረ ነገሮች በሰውነት ውስጥ እንዲጠራቀም እና በጊዜ ካልታከመ አደገኛ የሆነ ሕይወትን አደጋ ላይ ሊጥል የሚችል ኢንፌክሽን ሊያስከትል ይችላል። የሚታዩትም ምልክቶች የሐሞት ጠጠር አይነት የሆድ ህመሞቹ እንዳሉ ሆነው በተጨማሪም በዋነኝነት ትኩሳት መኖር፣ አይን ቢጫ መሆን፣ የሽንት ቀለሙ መጥቆር እና የሰገራ ቀለሙ መንጣት፣ በተጨማሪም የአጠቃላይ የሰውነት ክፍል ማሳከክን ሊያስከትል ይችላል። ሶስተኛ፣ የቆሽት ብግነት እና ኢንፌክሽን መፈጠር። ይህ ችግር ደግሞ ልክ እንደ ሁለተኛው አይነት ሁኔታ ይፈጠር እና ጠጠሩ አብሮ ከሐሞት ፈሳሽ ጋር በመውረድ ልክ የትንሹ አንጀት መግቢያ አካባቢ ሲደርስ ቱቦ ውስጥ ተቀርቅሮ በመቅረት ምግብን ለመፍጨት እና ለማዋሃድ የሚጠቅመውን ከቆሽት ተመርቶ ወደ ትንሹ አንጀት የሚለቀቀውን ፈሳሽ መስመር በመዝጋት እና ፈሳሹን ያለ አግባብ በቆሽት ውስጥ እንዲጠራቀም በማድረግ የራሱ ክፍል ላይ ጉዳት እንዲደርስ ያደርጋል። ታዲያ ይህ ችግር በጊዜ ካልታከመ ሕይወትን አደጋ ላይ ሊጥል ለሚችል የቆሽት ብግነትና ኢንፌክሽን ሊያጋልጥ ይችላል። ስለዚህ የሚመከረው ነገር አንዴም ይሁን በተደጋጋሚ የሐሞት ጠጠር ህመም ከተከሰተባችሁ እና በአልትራሳውንድ ምርመራ የሐሞት ጠጠር እንዳለባችሁ የተነገራችሁ ሰዎች ካላችሁ ከተደጋጋሚ የሆድ ህመም ስቃይ ለመዳን እንዲሁም የጠቀስኳቸው ሶስቱ አደገኛ የጤና እክሎችን ቀድሞ ለመከላከል በቀዶ ሕክምና መታከም የግድ ያስፈልጋችኋል ማለት ነው። ከዚህም በተጨማሪ በአልትራሳውንድ ምርመራ ሲታይ የሐሞት ጠጠሩ መጠን ከ2.5 ሴንቲሜትር በላይ ከሆነ ለሐሞት ፊኛ ካንሰር ሊያጋልጥ ስለሚችል ምንም አይነት ምልክት ባይኖራችሁም የቀዶ ሕክምና ማድረግ ያስፈልጋል ማለት ነው። ታዲያ ማስተዋል ያለባችሁ ነገር የቀዶ ሕክምናውን ስናደርግ ጠጠሩን ብቻ ሳይሆን ድጋሚ እንዳይከሰት እና ለጠጠሩ መፈጠር መንስኤ የሆነውን የሐሞት ፊኛ አብሮ እንዲወገድ እናደርጋለን። የሐሞት ፊኛ ቀዶ ሕክምና ሁለት አይነት ሲሆን አንደኛው ክፍት የቀዶ ሕክምና የሐሞት ፊኛ ማስወገድ ሲሆን ሁለተኛው በካሜራ የታገዘ ዝግ የሐሞት ፊኛ ማስወገድ የቀዶ ሕክምና ነው ማለት ነው። ከቀዶ ሕክምናው በኋላ ቶሎ ለማገገም ስለሚያስችል እና እንዲሁም ተያያዥ የሆኑ ችግሮች የመፈጠር እድላቸው አነስተኛ ስለሆነ ከክፍቱ የቀዶ ሕክምና ይልቅ በካሜራ የታገዘው የቀዶ ሕክምና ተመራጭ ነው ማለት ነው። ስለዚህ እነዚህ የጠቀስኳቸውን የህመም ምልክቶች ሳይኖራችሁ በአጋጣሚ የሆድ አልትራሳውንድ ምርመራ የሐሞት ጠጠር እንዳለባችሁ የተነገራችሁ ሰዎች ካላችሁ አስፈላጊ ሆኖ ካልተገኘ በቀር የቀዶ ሕክምና ማድረግ አያስፈልጋችሁም ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።